ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከዓለም ዜናው ጋር እንግዱ ወልዴ ነኝ። በትግራይ ክልል መዲና መቀሌ ከተማ ላይ የአየር ጥቃት መድረሱን የሆስፒታል ኃላፊዎች ለሮይተርስ የዜና ወኪል ተናግረዋል። በጥቃቱ አንድ ሰው እንደተጎዳም ታውቋል። የአየር ጥቃቱ የተፈጸመው ከማዕከላዊ መንግስት ጋር ውጊያ ውስጥ ያለው የህዝባዊ ወያኔ ሓርነት ትግራይ ካለ ቅድመ ሁኔታ በአፍሪካ ህብረት ለሚመራ የሰላም ንግግር ፈቃደኛ መሆኑን ካስታወቀ ከ2 ቀናት በኋላ መሆኑ ነው። የኢትዮጵያ መንግስት እስካሁን ለህወሓት ጥሪ መልስ ባይሰጥም ከአሁን ቀደም በሚሰጣቸው ኦፊሴላዊ መግለጫዎች ግን ካለምንም ቅድመ ሁኔታ ወደ ሰላም ሂደት ለመግባት ፈቃደኝነቱን ሲያሳይ ቆይቷል። የአይደር ሆስፒታል ዋና ስራ አስፈጻሚ ክብሮም ገብረስላሴ በዛሬው የአየር ጥቃት የተጎዳ ያሉትን አንድ ሰው መቀበላቸውን ለሮይተርስ ዜና ወኪል ተናግረዋል። ተጎጂውን ይዞ ወደ ሆስፒታል የመጣ ግለሰብ የአየር ጥቃቱ የድምፀ ወያኔ ቴሌቪዥን ጣቢያንና መቀሌ ዩኒቨርሲቲን መምታቱን ነግሮኛል ሲሉ የሆስፒታሉ ዋና ስራ አስፈጻሚ መግለጻቸውን ሮይተርስ ዘግቧል። የድሮን ጥቃት ሀዲ ሀቂ የተባለ የመቀሌ ዩኒቨርሲቲ አካል የሆነን ግቢ ኢላማ አድርጓል ሲሉ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ጽፈዋል። ከኢትዮጵያ ጦር ቃል አቀባይ ኮሎኔል ጌትነት አዳነ እና ከመንግስት ቃል አቀባይ ለገሰ ቱሉ አስተያየት ለማግኘት ሞክሮ እንዳልተሳካለት ሮይተርስ በዘገባው አመልክቷል። ባለፉት 2 ሳምንታት ውስጥ ጦርነቱ ካገረሸ ወዲህ የአየር ጥቃት ሲፈጸም ለሶስተኛ ጊዜ ነው። ለጦርነቱ እንደገና መጀመር አንዱ ወገን ሌላውን ይወነጅላል። የአፍሪካ ህብረትን በመወከል ሁለቱን ወገኖች ለማሸማገል ሲሰሩ የቆዩት የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከአሜሪካው የአፍሪካ ቀንድ መልእክተኛ ማይክ ሀመር ጋር ትናንት ሰኞ መነጋገራቸውን በስብሰባው ላይ ታድመው እንደነበር የገለጹት በኢትዮጵያ የቀድሞ የጅቡቲ አምባሳደር ሞሐመድ እድሪስ ፋራ በትዊተር ገጻቸው ጽፈዋል። በተያያዘ ዜና ዋይት ሀውስ ትናንት በሰጠው መግለጫ ህወሓት በአፍሪካ ህብረት መሪነት በሚደረግ ውይይት ላይ ለመሳተፍና ጦርነቱን ለማቆም ዝግጁ መሆኑን ያወጣውን መግለጫ ዩናይትድ ስቴትስ በደስታ እንደምትቀበል ገልጿል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር እስካሁን በቀጠናው እንደሚገኙም የዋይት ሀውስ ቃል አቀባይ ገልጸዋል። የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ኸርማን ኮሆን በሰጡት አስተያየት ህወሓት ከአፍሪካ ህብረት የሰላም ሂደት መጠበቅ የሚችለው የተሻለው ነገር እንቅስቃሴውን ማፍረስና ለአመራሮቹ ምህረትን ማግኘት ብቻ ነው ብለዋል። አድማጮች፣ ጦርነቱንና ተያያዥ ጉዳዮችን በተመለከተ በዕለቱ አብይ ርዕስ ሰፋ ያለ ዘገባ ይኖረናል። ኢትዮጵያውያን ያለፈው እሁድ የአዲሱን ዓመት መጀመሪያ እንቁጣጣሽን አክብረዋል። ሆኖም እንደ አዲስ ባገረሸው ጦርነት ሳቢያ በግጭቱ አካባቢ ባሉ ቦታዎች የሰዓት እላፊ መጣሉ የበዓሉን ስሜት ያጨፈገገው ሲሆን የሰላም ውይይቱ በድጋሚ ሊጀመር ይችላል የሚሉ ዘገባዎች ደግሞ ከአንዳንዶች ዘንድ ተስፋ አሳድረዋል ይለናል የቪኦኤው ሄንሪ ዊልኪንስ ከኮምቦልቻ በላከው ዘገባ። ስመኝሽ የቆየ ታቀርበዋለች።
ኢትዮጵያውያን የአዲሱን ዓመት መጀመሪያ እሁድ ዕለት ሲያከብሩ ጦርነት እንደገና ካገረሸበት በ120 ኪሎ ሜትር ርቀት ላይ በሚገኘው እንደ ኮምቦልቻ ባሉ ከተሞች የሚኖሩ ነዋሪዎች ጦርነቱ ዳግም ወደ ከተማቸው ሊደርስ ይችላል ብለው እንደሚፈሩ ለአሜሪካ ድምጽ ገልጸዋል። በግጭቱ ምክንያት የተጣለው ሰዓት እላፊ የአዲስ ዓመቱ አከባበር ባጭሩ እንዲጠናቀቅ እንዳደረገውም የደሴ ነዋሪዎች ተናግረዋል።
እስከ 1 ሰዓት ያው እንደዚሁ ነው፣ እንደ ከተማው እንቅስቃሴ ነው።
በጊዜ ነው የሚያልቀው?
አዎ፣ በጊዜ ነው። ህዝቡ በጊዜ ያው ወደ ቤቱ እንዲመለስ በጊዜ ነው የሚያልቀው።
ሰዓት እላፊው ከመጀመሩ ጥቂት ሰዓታት በፊት መንገዶች በሰዎች የተሞሉ ነበሩ። ከዛ ግን ባዶ ይሆናሉ። ሕጉን ያላከበሩ ካሉም ፖሊስ ያስቆማቸዋል።
አዎ፣ እንግዲህ ህዝቡን ወደ ተስፋ የምናሻግርበት ቃል የእግዚአብሔር ቃል ነው። ምክንያቱም እንግዲህ ቤተ ክርስቲያን ሁሌ በተስፋ ታምናለች፣ እግዚአብሔርም መሀሪ ነው ብለን ታምናለች። ያን ሁሉ መከራ እንግዲህ እንደ ሰው ሰውኛ እናልፈዋለን ብለን አናስብም። እግዚአብሔር ግን ካለ ይታለፋል እና 2014 15 ዓመተ ምህረት እንግዲህ እንደምታወቀው ያው ችግሮች አሉ፣ አሁንም ችግሮች አሉ። ይሄ ግልጽ ነው። ችግሮች አሉ። እነዚህን ችግሮች እግዚአብሔር እንዲያሳልፍልን እንዲያርቅልን በመጸለይ፣ ወደ እግዚአብሔር በማልቀስ፣ ወደ እግዚአብሔር በመንበርከክ እንግዲህ ተስፋችን እግዚአብሔር ነው ብለን ነው የምናስበው።
የትግራይ የውጭ ግንኙነት ተብሎ የሚጠራው ቢሮ ለኢትዮጵያ አዲስ ዓመት ባወጣው መግለጫ በሁለቱ ወገኖች ዋና መከራከሪያ ነጥብ የነበረውን የአፍሪካ ሕብረትን አደራዳሪነት መቀበሉንና ለድርድሩም ሰዎች መመደቡን አስታውቋል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው።
በኬንያ እጅግ ጠባብ በሆነና አወዛጋቢ ውጤት ተቀናቃኛቸው ራይላ ኦዲንጋን በማሸነፍ ለስልጣን የበቁት አዲሱ ፕሬዝደንት ዊልያም ሩቶ ዛሬ ቃለ መሐላ ፈጽመዋል። በስቴዲየም ውስጥ የተሰናዳውን የቃለ መሐላ መርሃ ግብር ለመታደም በመጡት ሰዎች መካከል በነበረው መጨናነቅ 40 ሰዎች ጉዳት ደርሶባቸዋል ተብሏል። የመሐመድ የሱፍን ዘገባ ኤደን ገርመው ታቀርበዋለች።
የኬንያን አምስተኛ ፕሬዝዳንት ቃለ መሐላ ለመታዘብ በሞኢ ዓለም አቀፍ የስፖርት ማዕከል ወደ 20 የሚጠጉ የዓለም መሪዎችና በ10 ሺዎች የሚቆጠሩ ኬንያውያን ተገኝተዋል። ብዙዎችም በጉልበት ወደ ስቴዲየሙ ለመግባት የሞከሩ ሲሆን የኬንያ የቀይ መስቀል የሕዝብ ግንኙነት ኃላፊ ፔተር አባኦ የመጀመሪያ ደረጃ ግብረ ምላሽ ቡድናቸው ወደ 40 ለሚጠጉ ቀላል ጉዳት ለደረሰባቸው ሰዎች ድጋፍ ማድረጉን አስታውቀዋል። አባኦ
በአጥሩ ላይ ለመዝለል የሞከሩ ነበሩ። አንዳንዶቹ እንደውም ወድቀዋል። የመጀመሪያ እርዳታ የተደረገላቸው ብዙ ጉዳተኞች ነበሩ። አንዳንዶቹም ተቆርጠዋል። አሁን ያለው ሁኔታ የተረጋጋ ሲሆን ቡድናችን በስፍራው አለ።
ዊሊያም ሩቶ ከቀድሞ አለቃቸውና ከስልጣን ተሰናባቹ ኡሁሩ ኬንያታ ስልጣን ተረክበዋል። ሩቶ ባለፈው ወር ላይ የቀድሞ ፕሬዝዳንቱ የእሳቸው ተቀናቃኝ የሆኑትን ኦዲንጋን ከደገፉ በኋላ ከኬንያታ ጋር ተቀያይመዋል። ምንም እንኳን ኬንያታ የኦዲንጋ ደጋፊ ቢሆንም ለአዲሱ ፕሬዝዳንት ግን የኬንያ መንግስት አመራር ማረፊያ የሆነውን የፕሬዝዳንቱን መኖሪያ አስጎብኝተዋቸዋል። የአዲሱ ፕሬዝዳንት ተቀናቃኝ የነበሩት ኦዲንጋ በተከፋፈለ የምርጫ ኮሚሽን፣ አነስተኛ የመራጮች ቁጥርና የእሳቸው የራሳቸውን የምርጫው ተጭበርብሯል ክስ ባለበት 6.9 ሚሊዮን ሰው የመረጣቸው ሲሆን ዊሊያም ሩቶ 7.1 ሚሊዮን ድምጽ አግኝተዋል። ኬንያታ ሩቶ ያለምንም ማበላለጥ ለሁሉም ኬንያውያን እንዲያገለግሉ ግድ ብለዋል። ኦዲንጋ ሽንፈታቸውን በመቃወም ለኬንያ ከፍተኛ ፍርድ ቤት ክስ ያቀረቡ ሲሆን የዛሬውን ቃለ መሐላ አልታደሙም። ፕሬዝዳንት ሩቶ እየጨመረ የመጣውን የኑሮ ውድነት ማረጋጋትና በዓመታት የተወዘፈውን ኬንያ ያለባትን ብድር መክፈልን ጨምሮ ከባድ የቤት ስራ ይጠብቃቸዋል። የ55 ዓመቱ ሩቶ የውጭ ሀገር ብድርና ሙስና እንዲቀንስ እንደሚሰሩ ለሁሉም ኬንያውያን ቃል ገብተዋል።
የዓለም የምግብና የእርሻ ድርጅት ፋኦ በሶማሊያ ከ300 ሺህ በላይ የሚሆን ሰው በቸነፈር ይመታል ሲል አስጠንቅቋል። ጄኔቭ ከሚገኘው ቢሮው ሪፖርቱን ያወጣው ፋኦ እንዳለው በዚህ ዓመት በሶማሊያ 6.7 ሚሊዮን ሰው አጣዳፊ ረሃብ ሊገጥመው ይችላል። ሊሳ ሽላይን ከጄኔቭ በላከችው ዘገባ መሠረት በቸነፈር ሊመቱ ይችላሉ በሚል ያሰጉት በባይደዋና በበርሃካባ ግዛት የሚገኙ እንዲሁም በደቡብ ሶማሊያ ባሕረ ሰላጤ የምትገኘው ባይደዋ ከተማ የሚገኙ ነዋሪዎች ናቸው። በተደጋጋሚ የተሰጡ ማስጠንቀቂያዎች ግልጽ ናቸው። አሁኑኑ እርምጃ ይወሰድ፣ አለዛ በሚቀጥሉት ጥቂት ሳምንታት ቸነፈር ይከሰታል ሲሉ በሶማሊያ የፋኦ ተወካይ ኤቲየን ፒተር ሽሚት ተናግረዋል። ድርቁ በአስደንጋጭ ሁኔታ እየተስፋፋ ነው ሲሉም አክለዋል። ፒተር ሽሚት ይህን ያሉት በሰሜን ምስራቅ ሶማሊያ ፑንትላንድ ግዛት ውስጥ በካባላ አውራጃ ድርቁ በእንስሳት አርቢዎች ላይ ያስከተለውን ጉዳት በመገምገም ላይ እያሉ ነው። ለረጅም ጊዜ ታይቶ የማይታወቅ የከፋ ድርቅ፣ የምግብ ዋጋ መናር እና ግጭት የምግብ ዋስትናን እጅግ አሳሳቢ ደረጃ አውርዶታል ብለዋል። ድርቁ በተለይ በሕፃናት ላይ ከፍተኛ አደጋ አድርሷል። የሕፃናት አድን ድርጅቱ ዩኒሴፍ እንደሚለው ከ10 ዓመት በፊት በነበረው ቸነፈር 340 ሺህ ሕፃናት ለተመጣጠነ ምግብ እጦት ችግር ሲጋለጡ፣ አሁን ባለው የድርቅ ወቅት በችግሩ የሚሰቃዩ ሕፃናት ቁጥር ወደ 513 ሺህ አሻቅቧል። በኢሚግሬሽንና በሌሎች ጉዳዮች ምክንያት ሻክሮ የነበረውን ግንኙነታቸውን ለማደስ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሜክሲኮን በመጎብኘት ላይ ናቸው። የውጭ ጉዳይ ሚኒስትሩ ከሜክሲኮ ፕሬዚደንት አንድሬስ ማኑኤል ሎፔዝ ኦብራዶር ጋር ተገናኝተው ሲነጋገሩ ዋና አጀንዳቸው ስደተኞችን የተመለከተ እንደነበር የቪኦኤው ናይክ ቺንግ ከሜክሲኮ በላከው ዘገባ ለመረዳት ተችሏል። ኢመደበኛ የሆነ ፍልሰትን በተመለከተ ሕጋዊ የሚሆንበትንና የሰብአዊ የሆነ የድንበር አስተዳደርን በተመለከቱ ጉዳዮች ላይ በጋራ ስለምናደርገው ጥረት ተነጋግረናል ብለዋል ብሊንከን በጋዜጣዊ መግለጫቸው። ፍልሰትን በተመለከተ የችግሩን ምንጭ ሜክሲኮና ዩናይትድ ስቴትስ ከአሁን ቀደም ተባብረው በማያውቁበት ደረጃ ተነጋግረናል ሲሉ አክለዋል ብሊንከን። ሜክሲኮ ለአሜሪካ ከሶስት ዋና የንግድ ሸሪክ ሀገሮች አንዷ ስትሆን ከኮቪድ-19 ወረርሽኝ በፊት አሜሪካ ምርቷን ከምትልክባቸው አገሮች ሜክሲኮ በሁለተኛ ደረጃ ላይ ነበረች። የአሜሪካ ባለሥልጣናት እንደሚሉት ሕገወጥ ስደተኞች ከሜክሲኮ ወደ አሜሪካ ድንበር መሻገራቸው በተቀባይ ሀገራት ላይ ጫና ፈጥሯል። ባለፉት ጥቂት ወራት ውስጥ የቴክሳስ ግዛት ያለበትን ሸክም ለማቃለል በሚል ስደተኞችን በአውቶቡስ እየጫነ ወደ ኒውዮርክና ዋሽንግተን ልኳል።
የብሊንከን የሜክሲኮ ጉብኝት የመጣው ፕሬዚደንት ባይደን የሜክሲኮ አቻቸውን በዋይት ሀውስ ቤተ መንግሥት ተቀብለው ባነጋገሩ በሁለተኛው ወር መሆኑ ነው። የሜክሲኮ የኃይል ኩባንያዎች በመንግሥት ስር ያሉና በመንግሥት ድጋፍ ስለሚደረግላቸው የአሜሪካ የግል ኩባንያዎችን ተወዳዳሪነት የሚጎዳና ከንግድ ስምምነት ያፈነገጠ ነው በሚል አሜሪካ ቅሬታዋን በሜክሲኮ ላይ ስታሰማ ቆይታለች። ባለፈው ሰኔ በዩናይትድ ስቴትስ የተዘጋጀው የሰሜንና ደቡብ አሜሪካ ጉባኤ ኩባን፣ ኒካራጓንና ቬንዙዌላን ያገለለ ነው በሚል የሜክሲኮ ፕሬዝዳንት ሎፔዝ ኦብራዶር ሳይገኙ መቅረታቸው ይታወሳል። በመጨረሻም አድማጮች፣ የዩናይትድ ስቴትስ የፍትህ ሚኒስቴር የቀድሞው ፕሬዝዳንት ዶናልድ ትራምፕና አጋሮቻቸው የእንደ አውሮፓውያን አቆጣጠር 2020 ምርጫን ውጤት ለመቀልበስ ያደረጉትን ጥረት በተመለከተ ማስረጃ ለማሰባሰብ 40 የሚሆኑ የፍርድ ቤት መጥሪያዎችን መላኩን ኒውዮርክ ታይምስ ዘግቧል። የትራምፕ የረጅም ጊዜ አማካሪ የነበሩት ቦሪስ ኤፕስቲን እና የምርጫ ዘመቻ አደራጃቸው ማይክ ሮማን የእጅ ስልኮቻቸው በማስረጃነት የተወሰዱባቸው መሆኑን ኒውዮርክ ታይምስ ጨምሮ ዘግቧል። የትረምፕ የማኅበራዊ ሚዲያ ሥራ አስኪያጅ የነበሩት ዳን ስካቪኖ እና ሌሎች በዝቅተኛ እርከን ላይ ያሉ አማካሪዎች በፍርድ ቤት መጥሪያው መካተታቸውን ጋዜጣው ጨምሮ ዘግቧል። የፍርድ ቤት መጥሪያዎቹ የተላኩት በትረምፕና አጋሮቻቸው የእንደ አውሮፓውያን አቆጣጠር የ2020 ምርጫን ውጤትን ለመቀልበስ አማራጭና ሐሰተኛ የምርጫ ወኪሎችን ዝርዝር ለማቅረብ ያደረጉት የከሸፈ ሙከራን በተመለከተ ተጨማሪ መረጃን ለመፈለግም ነው ተብሏል። ከዚህ በተጨማሪም በጥር 6 2021 በአሜሪካ ምክር ቤት ላይ በትረምፕ ደጋፊዎች የተፈጸመውን ጥቃት በተመለከተም ማስረጃ ለማሰባሰብ ነው ተብሏል። አንዳንዶቹ መጥሪያዎች በፍትህ መስሪያ ቤቱ በአዲስ መልክ የተያዘውና በትረምፕ የሚመራው አሜሪካንን እናድን የሚለው ፖለቲካዊ የገንዘብ አሰባሳቢ ቡድንን በተመለከተ ለሚደረገው ምርመራ ማስረጃ ለማሰባሰብ መሆኑ ታውቋል። ክቡራትና ክቡራን፣ ለምሽቱ ያዘጋጀነው የዓለም ዜና ተጠናቋል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። መልካም ምሽት።